ስለዚህ ምን ማድረግ ነበረብኝ? አንድም በተመክሮም በብቃትም በምክርም የሚያግዘኝ፣ መንገድ የሚያሳየኝ፣ የሚረዳኝ ሰው ያስፈልገኝ ነበር።
ምንም የሚያስፈራ ነገር የለም። ወይኔ ጉዴ ዛሬ ሞት።
ኖር የተወደዳችሁ የፈገግታ ሪያክት ተከታታዮች፣ የጀ ሪዞርት ሁለተኛና ሶስተኛ ቀን ቆይታችን በዚህ ቪዲዮ እንደሚከተለው አድርጌ አዘጋጅቼዋለሁ። የተወደዳችሁ፣ ይህ ሽርሽር የተሰኘው የፈገግታ ሪያክት የጉዞ show የ reality show ይዘት ስላለው አብዛኛውን ነገሮች እንደወረደና ተፈጥሯዊ ይዘቱን ሳይለቅ ነው የተዘጋጀው። በዚህኛው ክፍል ነቢል፣ ማንሲያ፣ አብሌክስ፣ መቲ፣ በምሊ፣ ላላና ኒሞ አብረውኛሉ። እንዲሁም ኑሂም ተቀላቅሎናል። ኖር የተወደዳችሁ፣ ፈገግታ ሪያክት ሽርሽር የተሰኘ አሪፍና የማይረሳ ጊዜ ከእናንተ ጋር ለማሳለፍ በላንጋኖ ፌስቲቫል አዘጋጅተናል። የባህር ዳርቻ ላይ ሙዚቃ፣ ዋና፣ መጠጥ፣ ሳቅ፣ ደስታ፣ ምግብ፣ tent እና ሌሎችም። ውስን ቦታዎች ስላሉን ቀድሞ ይመዝገቡ። ለበለጠ መረጃ screen ኑ ላይ ያሉትን ስልክ ቁጥሮች ይደውሉልን። ሽርሽር በላንጋኖ።
ላንጋኖ ሄጄ መጣሁ አብጄ።
የሁለተኛ ቀን የጀ ሪዞርት ቆይታችን በዚህ መልኩ ተጀመረ።
ስራውን ለመስራት ከእሷ የሚጠበቀው በደንብ አድርጋ መርጨት ብቻ ነው። ተይ አሁን ርጪ። አሰይ አሰይ፣ እባክሽ አውጪኝ፣ አትርፊኝ፣ አትርፊኝ። ሰማሁ፣ እባክህ አውጪኝ።
ኖር የተወደዳችሁ የፈገግታ ሪያክት ተከታታዮች፣ ዛሬ አዳማ ናዝሬት ተገኝተናል በሽርሽር። የዛሬ team ኣችንን የሚመራው አብሌክስ ነው።
እንዴት ናችሁ የፈገግታ ሪያክት ተከታታዮች? ፏፌሽ እያለ ነው።
አብሌክስ አዳማ ጋር ምን ያገናኘዋል?
ያው ዛሬ እንግዲህ አዳማ እንግዲህ እንደተማርኩባት ቢያንስ 5 ዓመት እንዳሳለፍኩባት መጠን እንግዲህ ጥሩ ጊዜ ይኖረናል ብዬ ገምታለሁ።
አብሌክስ የተለያዩ ቦታዎችን መወስዳችኋለሁ ብሎናል። ምን ምን እንዳዘጋጀ ራሱ አብሌክስ ይነግረናል።
ያሏትን አንዳንድ ቦታዎች እኛ የምናውቀው፣ የምንዝናናበት፣ ጊዜ የምናሳልፍበት፣ የምንወዳቸውን ቦታዎች እሱን ዞር ዞር ብለን እንቃኛለን። ታሪክ ወግ ያላት እስከመሆኗ መጠን ሁሉንም ዘርዝሬ ወይ ደግሞ አውቄ ስለማልችለው እንግዲህ ማስታውሰውና በአቅሜ የማውቃትን እንግዲህ ቡድኑን ዞር ዞር እያለን እንግዲህ ጥሩ ጥሩ ጊዜዎች ይኖሩናል፣ ጥሩ ጥሩ ቦታዎች እናያለን ብዬ ገምታለሁ። እንግዲህ የፈገግታ ሪያክት ተመልካቾቻችን እንግዲህ ጥሩ ጊዜ ከኛ ጋር ይኖራችሁ እላለሁ። ሰሉት።
እነዚህም ቦታዎች ለማየት እኛ ጋር አብራችሁ እናንተም ሽርሽር እንድትሄዱ ጋብዛችኋለሁ። ያለውን ነገር አብረን እናያለን። መልካም ቆይታ ይሆንላችሁ። ፈገግታ ሪያክት like፣ share ያላደረጋችሁ እንዲሁም ደግሞ ይህንን ፕሮግራም የምትወዱ፣ ይህ ፕሮግራም እንዲቀጥል ሽርሽር በየቦታው እንድንሄድ የምትፈልጉ ሰዎች ካላችሁ like እያደረጋችሁ አበረታቱኝ። አመሰግናለሁ። መልካም ቆይታ ይሆንላችሁ። ከዋና ከወጣም በኋላ እስከ 7 ሰዓት ድረስ ሁላችንም ፎቶ እየተነሳን እየተጫወትንና እየተሳሳቅን ቆየን። አየሩም ደስ ስለሚል ይህንን ስናደርግ የነበረው የዋና ቦታ አጠገብ ካለው የማረፊያ ቦታ ነበር። ቀጣይ እቅዳችን ናዝሬት አዳማን ዞር ዞር ብለን ማየትና እኛ ያየነውን ለእናንተ ማሳየት ሲሆን በመሃል ማንሲያ room ውስጥ ገብታ ቆየችብን። 2 ሰዓት ሙሉ ነው እየጠበቅናት። ያው
በጣም እየጨቆነኝ ነው አሌክስ።
ስንት ደቂቃ ነው ያየሽው? ያስብሻል?
ሙሉ ነው ሌሊቱ ፋ ሰው መሰልኩ። Jesus Christ።
እንግዲህ የሁለት ሰዓት ውጤት ነው።
ኧረ እባክህ።
ዝም ብሎ የመጣ ምናምን አይደለም። ምን አቀበጠኝ ባትዋኝስ?
ማነው ጎትቶ ያስገባኝ ከነጭንቅላቴ? ነቢል ኖር።
ነቢል ያው ይታያችኋል ውጤት።
የኔ አይደለም by the way።
5 ሰዓት ሙሉ ነው የጠበቅናት። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። አንቺ ትልቅ ሰው አይደለሽ። የአንቺ ኩዮች እኮ ቀድመው ይወጣሉ።
የኔው አዳማ የአይን ፍቅር ይዞኝ ምን ይገርማል ብጠይቅሽ በፍቅረኞች መንገድ ነበር የማገኛት ያኔ ለእረፍት ለክረምቱ ነው ብዬ ዘግይታ ስንቱ ቀን ጠበኳት ብርዶችዬ በምሽቱ።
ኑሂ።
ከጀ ሪዞርት እንደወጣን መጀመሪያ የጎበኘነው በአብሌክስ ሀሳብ የዩኒቨርሲቲ ተማሪዎች የሚያዘወትሩት በተለምዶ ኃይለ ሥላሴ የተባለ ምግብ ቤት ነበር።
እንደምታዩት ይሄ ነው ኃይለ ሥላሴ። እንግዲህ ፏፌሽ የምንልበት በተለይ እኛ የካምፓስ ተማሪዎች እዚህ እየመጣን ነበረ። በደንብ እንግዲህ ምግባችንን እንግዲህ በደንብ ያጠቃ ነው እዚህ ነው ማለት እንችላለን። ኃይለ ሥላሴ
ስገምት ግን ኃይለ ሥላሴ የተባለው ርካሽ ስለሆነ ነው።
ምግቡና የሚመጣልህ በጣም ብዙ ነው፣ ማሱ በደንብ ብዙ ነው፣ ግን የምትከፍለው ብር አነስ ያለ ነው እና እውነት ጃንሆይ አልሞቱም እንደዚህ ቤት የሚባል ወሬ አለ።
ከምግቡ በፊት በወይራ የታጠነ ቀዝቃዛ ውሃ ቀረበልን። እያየ ነዋ።
የት የት ቀርተሃል? በወይራ የታጠነ እንትኖች እንስራ ውስጥ ነው ውሃውን አቀዝቅዘውት የሚጠጣ።
የታጠነ ነገር።
አዎ እንስራ፣ የድሮ እንስራ።
በቀጣይ የጎበኘነው በተለምዶ ኤፍኤም ተብሎ የሚጠራው አካባቢ የሚገኘው ሰዓዳ ፌጥራ ቤት ነበር።
አሁን የሁሉ different እኔ ፈጢራ ላይ ስገባ አይቼ ስለማል ቸኮሌቱ ጋር እንደሚገባ ደግሞ
ቸኮሌቱን ከእንቁላል ጋር ከእንቁላል ጋር ይፈጩትና ከእንቁላል ጋር ብሎ ይጠበሳል መሰለኝ።
ካሮቱ ለምንድን ነው የሚጠቅመው?
አሁን ፈጢራውን ስትበይ አንዳንዴ ቸኮሌቱን ከዋናው የሚሸበት መለየት ስለማይችል አይንሽን ለማጥራት ነው ካሮቱ። ጎመኑ ደግሞ ልክ ሲበስል አለ አይደለ ድምፁን በደንብ እንድትሰሚ ያጎላልሻል፣ የመስማት አቅምሽ። ቃሪያው ነው ያለችው።
ምስሩስ?
ምስሩ ምን መሰለሽ፣ ምስሩ በተለምዶ ያው ሁለት አሁን ከፍቅረኛሽ ጋር ከመጣሽ በደንብ አይተሻል፣ በደንብ ሰምተሻል። ስለዚህ ተግባብታችኋል። ምስሩ ደግሞ ምስር ሁሉም ያውቁታል ጥንዶች። ምስር ይምጣልሽ።
ስሜ አህመድ ይባላል። ሳዳ ፈጢራ ቤት ነው። ሳዳ ማለት እሷ ናት።
ጠርጥሬ ነበር ሳዳ እንደሆነች።
ሀረርጌ ናት እና ከሀረር ይዘው ነው የመጣችው ሙያውን።
Okay። ምን እየሰራሃለን ያለው?
አሁን እንትን ኦምሌት።
ኦምሌት በምንድን ነው የሚሰራው? እንዴት ነው የሚሰራው?
ኦምሌት መጀመሪያው እንዳያችሁት እንቁላል ይሰበራል። ቀጥሎ ሊጡን ተወጥርና ቀጥሎ መጨረሻ ላይ በቸኮሌት በሪኮ ቸኮሌት አድርገን እንመተዋለን። የጾም ሲሰራ እዛ ጋር ነው የጾም የሚሰራው። አታክልት ነው፣ እንጀራ ይባላል ወይም ድንች እንደዛ ነው የሚሰራው። አታክልት እላዩ ላይ ቃሪያ፣ ሽንኩርት፣ የምታያቸውን ሰላጣዎች፣ ጎመኖች ምናምን እናስገባባቸዋል።
በጣም ደስ ይላል። So ዋጋቸውን ማወቅ እንችላለን? የጾሙ ስንት ነው? የፍስኩ?
የጾሙ 60 ብር ነው። ሁለት መለቡ አለው ማባያ፣ ድንች አለው፣ ቅድም እንዳልኩ አትክልት አለው። ይሄኛው ደግሞ 120 ብር ነው በቸኮሌት የሚሰራው። ካለ ቸኮሌት ደግሞ የሚሰራው 80 ብር ነው።
የት ነው ልትገኙ የምትችሉት?
መገኛችን አንድ ቦታ ነው፣ እዚሁ 11 ቀበሌ ኤፍኤም አካባቢ በተለምዶ ገደል ግቡ መታጠፊያ ላይ እዛ አካባቢ ነው።
እሺ ተመልካቾቻችን፣ አሁን ምግቡን እንቀምስና እኛም ያለንን reaction እናሳያችኋለን። በሽርሽራችን እየተደሰታችሁ እንደሆነ ተስፋ አድርጋለሁ። አብራችሁን ቆዩ። ሞንሲያ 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 ይበላል።
አቤት አደፋፍ!
ከጥቂት ቆይታ በኋላ ያዘዝነው ምግብ ደረሰ። በዚህ መልኩ ግጥም አድርገን ከበላን በኋላ ለነሰዓዳ ሀሳባችንን ነገርናቸው። አዲስ አበባን ብትመጡ አሪፍ ነው። ሳዳ
ተቀበለኝ ከሆነ ቦታ ፈልጉልኛ። ሰፊ ቤት እንደዚህ።
በጣም ወደውታል። እኔም ወድጀዋለሁ። በጣም ደስ ይላል። በጣም እናመሰግናለን።
እኛም በጣም ነው የምናመሰግነው።
አራራት ሆቴል።
አራራት ነው አንተ።
ድሬ ዳቦ እና መጋገሪያ ይላል። የድሬ ዳቦ አሪፍ ነው።
በጣም ያበደ።
የኔው አዳማ የአይን ፍቅር ይዞኝ ምን ይገርማል ብጠይቅሽ።
ምናምን ሁሌ የሚረብሸኛል ከጀርባ እያወራ ነቢ።
አሁን እየሄድን ያለነው ወዴት ነው አብሌክስ?
አሁን የምንሄደው ወደ ቦሌ ነው አይደለ? ቦሌ የሚባል ሰፈር አለ።
ጋሪ ልንነዳ ነው የምንሄደው።
አዎ፣ ጋሪ ለመንዳት።
ጋሪ።
ጋሪ ስትል ምን ትዝ ይለኝ የሆነ ጋሪ እና ዩሪ ጋጋሪ ታውቀዋለህ? ይሄ
ዩሪ ጋጋሪ ምንድን ነው ስራው?
ዩሪ ጋጋሪ ጋሪ ይነዳል።
ዩሪ ጋጋሪ ምን ነበር የሚያደርገው?
ጋሪ ነድቶ ማታ እንደሚጋግር አውቃለሁ።
በጣም ደስ ይላል። እንትን ጋሪ ፈልገን ነበር እዛች ጋር ለመመለስ ደግሞ። ና ና። የት አለ ባለጋሪ? ባለጋሪ እዚች ጋር ግቡ።
ምንም የሚያስፈራ ነገር የለም። ወይኔ ጉዴ ዛሬ ሞት። የሚያስፈራ ነገር የለም። እንዳትፈሪ፣ አይዞሽ።
አንተ ነህ ባለጋሪ? ናዝሬት ጎዳና ፈረስ እንጋልባለን። ማን ነው በጋሪ እንሄዳለን። አብራችሁን ቆዩ።
Eessa jirti intalti? Eessa jirti? Yoom dhufti? Eessa jirti intalti? Eessa jirti? Yoom dhufti? Yoom dhufti? Yoom dhufti? Eessa jirti intalti? Eessa jirti? Yoom dhufti? Eessa jirti intalti? Eessa jirti? Yoom dhufti? Yoom dhufti? Yoom dhufti?
ቼበልጋሜቼ ጋሪው እንደ ፈረሱ ቼበልጋሜቼ ቼበልጋሜቼ።
ጋሪው ጋሪው እንደ ፈረሱ።
ቼበልጋሜ ቼበልጋሜ ፈጥኜ ልድረስ በሱ ችክንክና ለጋሪው ጋሪው እንደ ፈረሱ ቼበልጋሜ።
ይሄ ነገር በጣም ደስ ይላል guys፣ የምር በጣም ደስ ይላል። ከበድሽው ትንሽ።
ምንድን ነው ያልከው? ከበድከው?
ከበዳችሁታል።
ከባድ ሰው ነኝ በነገራችን ላይ። ዘንድሮም ብስክሌት ላይ ናችሁ? እኛ ወፈረስ ላይ ገብተናል። ዘንድሮም ብስክሌት ላይ ናችሁ?
Eessa jirti intalti? Eessa jirti? Yoom dhufti? Eessa jirti intalti? Eessa jirti? Yoom dhufti? Yoom dhufti? Yoom dhufti?
በምን እንደዚህ መሻገር ትችያለሽ? ማለት እንደዚህ መራመድ ትችያለሽ?
አሌክሶ፣ አሌክስ፣ አሌክስ፣ የበብሊን የሚያስንቅ ዳሌ ነው ያለው።
18 ዓመት በላይ ልታስበይብኝ ነው።
እንግዳ መቀበል ግቡ መርሃባ ስትይ ነበር እኔም ማውቅሽ የኔው አዳማ የአይን ፍቅር ይዞን ምን
እሷም የፈለገችው እንደዛ ነው። አንተ
አልፈልግም፣ እንደዛ እንዳታሩጠው። ወይኔ የእናንተ መደገፊያ የለውም።
አንተ የዙር መሄድ ትችላለህ ማለት ነው።
ሲጋልብ እንዴት ነው? ነቢል፣ ነቢል።
እኔ ጨዋ ነኝ።
Eessa jirti intalti? Eessa jirti? Yoom dhufti? Eessa jirti intalti? Eessa jirti?
Wow፣ በጣም ደስ ይላል። አሁን ወይ ኧረ
ፖሊሱ ምን ያልከው?
ፖሊሱን እኮ እደውልልሃለሁ አልኩት ደንግጬ።
እሱ አይደለም እባክህ፣ እኔ ነኝ። ሌላ ነኝ ብሎ እንዴ።
በበቃኝ ነው።
አይደለም፣ በቃ።
በቃኝ አለች። እሷ ነች። በበቃኝ ነው ያስወረድሽው።
እኔ?
አዎ።
ወይኔ ማለት እኔ ጭንቅላት ሌላ ቦታ ሄድ።
ማለት እሷ አይደል እንዴ በቃኝ አልኩ። አንቺ ብትጋልቢ ደስ ይልሽ ነበር።
በጣም።
በበቃኝ ትቀልዳለህ። በጣም ነው እኮ በቃ የኛ አመለኛ ነበር።
አዋረድክ። ተው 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 ተው።
ኖር የተወደዳችሁ፣ ፈገግታ ሪያክት ሽርሽር የተሰኘ አሪፍና የማይረሳ ጊዜ ከእናንተ ጋር ለማሳለፍ በላንጋኖ ፌስቲቫል አዘጋጅተናል። የባህር ዳርቻ ላይ ሙዚቃ፣ ዋና፣ መጠጥ፣ ሳቅ፣ ደስታ፣ ምግብ፣ tent እና ሌሎችም። ውስን ቦታዎች ስላሉን ቀድሞ ይመዝገቡ። ለበለጠ መረጃ screen ኑ ላይ ያሉትን ስልክ ቁጥሮች ይደውሉልን። ሽርሽር በላንጋኖ።
ላንጋኖ ሄጄ መጣሁ አብጄ።
ወደ አመሻሹ ወደ ጀ ሪዞርት ተመለስን።
ቆንጆ የራት ፕሮግራም ስለተዘጋጀልን ለዚያም መዘገጃጀት ጀመርን። እራት ከተመገብን በኋላ ረዥም ሰዓት እየተሳሳቅን ቆየን።
ዘይት በጣም ከመወደዱ የተነሳ ማለት ነው። ዘይቱን ፍራፍሬ ታውቁታላችሁ? ስሙን ወደ ን ቀይሯል። አይሆንም። አሻሽለዋለሁ፣ አሻሽለዋለሁ። ፍራፍሬው ዘይቱን አወቃችሁት? ዘይቱና ስትሉት አይመጣም። ዘይቱና አይመጣም። እናንተ እዚሁ ነው፣ እኔ እወጣለሁ። ትዝ ትዝ እንዳለኝ።
ያ ድምጽ መጣ። ያ ድምጽ እዚህ አይታችሁ ይሆናል። ሁለታቸው አንድ ላይ ፎቶ ፖስተው ማለት ነው። ነቢልና ኒሞ Entertainment so የሆነ ኮንትራት እንደሆነ ምናምን ነገር caption አለው የተጻፈ ማለት ነው። እኔ ሁለታችሁንም በቅርብ ስለማቅ ነገርየው ግልጽ ነው ለእኔ። ማያውቁ ይኖራሉ። ፎቶውን አይተው ግራ የተጋቡ፣ እንደገና ደግሞ ያንተም fan ኦች አንተም የስራ ባልደረቦችም ስለዚህ ነገር ግልጽ ላይሆንላቸው ይችላል እና እኔ አንተን አውቃለሁ። ብዙ ሰዎች በ management ሊያስፈርሙ እንደሚፈልጉ፣ ኒሞንም እንደዚሁ አርቲስቶች ጋር ብዙ እንደምትሰራ አውቃለሁ እና እንዴት ኒሞን ልትመርጠው ቻልክ? በእርግጠኝነት ከአራት ከአምስት በላይ ሚዲያ ላይ ስትሰራ manage ላርግ ምናምን የሚል ሰዎች መምጣታቸው አይቀርም እና በምን ምክንያት እንዴት ኒሞን ልትመርጠው ቻልክ?
ለምን እኔ እንደመረጠኝ ቢያወራ ደስ ይለኛል። መጀመሪያ ማለት እኔ ከመመለሴ በፊት።
እኔ ነበርኩ approach ያደረኩት። So ድርጅታችን ኒሞት Entertainment ከሚሰራው አንዱ service talent management ነው። Reason ነቢልን approach ያደረግኩበት ምክንያት I think በዚህ አጋጣሚ ብዙ ሰው ሳቂታነቱን፣ ተጫዋችነቱን፣ ከሰው ጋር easily መግባባትነቱን ብዙ ሰው understand ያደርገዋል። ምንም ለሱ define ማድረግ አይጠበቅብኝም። ግን ከዛ ባለፈ ስራው ላይ በጣም ዲሲፕሊን ነው፣ በጣም humble ነው። አሮ ነው የምታውቁ ከሆነ so አንድ ነገር ሰራለሁ ብሎ ካሰበ በደንብ dedicated ሆኖ ነው የሚሰራው። ከስራም ባለፈ like ጓደኛሞች ነን፣ ጥሩ ወዳጆች ነን። So በጣም ፕላኖቹን አውቃለሁ። ትልቅ ደረጃ ላይ መድረስ የሚፈልግ ሰው ነው። እንደገና የምንይዛቸውን talent ኦች ደግሞ just ወደ market ማውጣት ብቻ ሳይሆን የእነሱን personal brand develop አድርገን ባላቸው personality፣ ባላቸው ሙያ ላይ ተጨማሪ guidance፣ advice እየሰጠን so የእነሱን ጥሩ version externally ማውጣት ነው። So የነቢል ደግሞ በጣም ጥሩ ተሰጥኦ አለው። Unique የሆኑ feature ኦች አሉት። So ያንን market ላይ ብናስገባው በጣም ተፈላጊነቱ high ነው። እንደገና ትልቅ success አምጥቶ ከሱ አልፎ በጣም የብዙዎችን life ይለውጣል ብዬ ስላሰብኩ አያውቅም ለምን approach እንዳደረኩት። Just ስለ ስራው እንዴት መስራት እንዳለብን ነው ያወራነው። እሱም ለየሆነ ያህል ጊዜ ያሰበበት፣ ማማከር ያለበትን ሰው አማክሮ ከጓደኝነታችን ባለፈ professionally ተግባብተን እየሰራን ያለ ነው። እሱ ደግሞ more የሚጨምረው ነገር ካለ ይጨምራል።
ኒሞ ስራው ላይ ካለው ብቃት ውጪ እኔ አንድም ደስ የሚለኝ የኒሞ ነገር ሀቀኝነቱ ነው። አሁን ያወራችሁ በጠቅላላ እውነት ናቸው። በጣም ነው እንደዚህ። አይ የምሬ ነው። እኔም ብዙ እንደዚህ management ድርጅቶች approach አድርጎኝ ነበር እና manage መደረግ እኔ አልፈልግም ነበር። ምክንያቱም ያለኝን ነፃነት ይቀማኛል ብዬ አስብ ነበር። Management የሚለው term ን የምረዳው በቃ በአጠቃላይ የኔን እያንዳንዱን እንቅስቃሴ፣ የማደርገው ነገር ከአለባበሴ ጀምሮ ከምሰራቸው ስራዎች ምናምን የሆነ የሚቆጣጠረኝ አይነት ስሜት ያለው ነበር የሚመስለኝ እና እኔ ደግሞ ከላይ የሆነ ሰው ሆኖ እንደዚህ አርግ እንደዚህ አርግ ምናምን መባል የማልፈልግ አይነት ሰው ነኝ። Management ን ሳስበው እንደዛ ነበር የሚመስለኝ። ግን የሆነ ሰዓት ላይ በደንብ ሳስብበት እሱን ሀሳብ የመጣልኝ እኔ ያለሁበት የምቾት ቀጠና የሆነ መውጣት ካለመፈለግ ነው። ማደግ እፈልጋለሁ፣ ካለሁበት የምቾት ቀጠና ደግሞ መውጣት አልፈልግም እና ሁለቱ ነገር ተጋጩብኝ። ስለዚህ ምን ማድረግ ነበረብኝ? አንድም በተመክሮም በብቃትም
በምክርም የሚያግዘኝ፣ መንገድ የሚያሳየኝ፣ የሚረዳኝ ሰው ያስፈልገኝ ነበር። ኒሞቲ ኢንተርቴንመንት ደግሞ እኔ ስራውን ከመስራቱ በፊት እንደዚሁ በአካል በ personally ም ስለማውቀው ብዙ ነገሮችን ያማክረኝ ነበር፣ ያግዘኝ ነበር፣ ያለምንም ጥቅም፣ ያለምንም የሆነ የጥቅም ትስስር ማለት ነው። ከዛ እንደዛም ሆኖ አልፈልግም ብየው ነበር። መጀመሪያ ላይ interest የለኝም ምናምን ምናምን ብየው ነበር። የ management ስርዓቱን በደንብ አልተረዳሁትም ነበር። ከዛ ግን ቀስ እያለ የ management አሰራሩን ምናምኑን አሳየኝ። እኔ ደግሞ ማደግ ያለኝ ለማደግ በጣም ፍላጎት አለኝ፣ ግን የማላቀው ዓለም ደግሞ አለ አንዳንድ ነገሮች እና የሆነ ድርጅት እኔን guide እያደረገ እያሳየ የሆነ ከምቾት ቀጠና የሚያስወጣኝ የ management ስርዓት እንደሚያስፈልገኝ ገባኝና በዚህ ስራ ደግሞ ኒሞቲ ኢንተርቴንመንት ትክክለኛው ሰው እንደሆነ normally እንደ ሰውም ስለማውቀው ማለት ነው፣ ከድርጅት ውጪ ትክክለኛ ሰው እንደሆነ ስላመንኩበት ከኒሞቲ ኢንተርቴንመንት ጋር ለመስራት ተስማማው። አንዳንዴ እኛ ከራሳችን ጋር ሁሌ ስለምንኖር ይሄ ያለንን ብቃታችንን እውቀታችንን ላናውቀው እንችላለን። ስለዚህ ከውጭ ሆኖ ያንተን ብቃት ያንተን talent አይቶ ያንተን እድገት የሚመኝ ሰው ወይም ደግሞ እንደ ድርጅት ደግሞ እንደዚህ አይነት ድርጅት ተቋም ካለ በጣም ስለ መታደል ነው። አንድ ሰው ማደግ የሚፈልግ ከሆነ፣ የእሱን እድገት፣ የእሱን መሳካት፣ የእሱን ከፍ ማለት የሚፈልግ ከሆነ why not። ስለዚህ አንድም የመረጥኩበት ምክንያት እሱ ነው ለማለት ያክል።
ይህን post ያዩም የነቢል አድናቂዎችም ጥያቄው የተመለሰላችሁ ይመስለኛል። እሺ፣ thank you።
ኧረ ጠግበናል።
የሰዓት ዳር ጨዋታ ጀመርን። ደስ የሚል የሚናፍቅ ሳቅ እየሳቅን አዲስ ትዝታ፣ ጥሩ ጊዜ ተፈጠረልን።
ቢሮ ስትሉ ቢሮ ትዝ አለኝ። እና አሌክስ ጋር ነው አይደል? ይሄ የዩቲዩብ እንትን አሁንም silver ኡ ይኖራል። መቅለጥ ይችላል እንዴ?
Silver ደግሞ ስትል የምር የ silver የሆነች መጠን silver ሳይሆን actually ወርቅ ነው። ከዛ የሆነ አካባቢ ላይ ምን ይወራል፣ ወደ ከሚኖሩበት አካባቢ 4 ቀን ምናምን ጉዞ ተጉዘሽ ወርቅ ያለበት ቦታ አለ፣ ስፍራ አለ እና እሱን ወርቅ ለማግኘት ሁሉም ሰው ይረባረባል። እና ይህንን ታሪክ የሆነ ሰው ሲሰማ ከሁሉም በላይ advantage እንዳለው በምን ገባው? ከዚህ በፊት እነሱ ቤት የተቀመጠች የሆነች ካርታ ነገር ነበረች። እሷን ካርታ ያገኛትና ጉዞን ይጀምራል። 2 ቀን ሄደ፣ 3 ቀን፣ ብቻ 3 ቀን ወደ ወርቅ ያለበት ቦታ እየተጓዘ እያለ የሆነ ሰዓት ላይ ካርታውን ያያል እና የተሳሳተ መንገድ ሄደ። 3 ቀን ሙሉ ማለት ነው። እና አስባችሁታል መመለስ አለበት።
Agreement ኣችን
በሚቀጥለው ቀን ወደ 11 ሰዓት ተኩል አካባቢ።
ታዲያስ የፈገግታ ሪያክት ተመልካቾች፣ በጀ ሪዞርት የነበረን ቆይታ እየተገባደደ ነው። የተሰማንን ነገር ለመናገር እዚህ ሰብሰብ ብለናል።
ይህ ነገር በጣም ነው ደስ የሚለው። በመጀመሪያ ቤቱ በጣም ደስ ይላል። የቤቱ አቀማመጥ ሁሉ ነገሩን እኔ ወድጄዋለሁ። በጣም አሪፍ ቆይታ ነበረ። ምግቡ
ሁላችንም ሪዞርቱ ጋር ያገኘነውንና የወደድነውን ነገር በየተራ ማውራት ጀመርን። የጀ ሪዞርት CEO የሆነው ጆሲ መጣ። በጥቂቱም ቢሆን ስለ ሪዞርቱ ለማውራት ችለናል። ጆሲ ጀ ሪዞርት በማንኛውም ጊዜ ለማረፍ የሚመረጥ ቦታ ሲሆን በተለይ አዲስ አበባ ያለው ያ የመኪና ግርግር ከስራ ውጥረቱ ለማረፍ፣ በጸጥታ በእርጋታ ለማንበብ፣ ከራስ ጋር ለመታረቅ፣ ከራስ ጋር ለማውራት ሁሌም የሳምንቱ መጨረሻ ላይ እዚህ እንደሚሆን አጫውቶናል።
ጄ ሪዞርት አሁን ላይ የማስታወቂያ ጊዜ ላይ ስለሆነ ሁሉም ሰው መጥቶ ተዝናንቶ የሚሄድበትን መንገድ አዘጋጅቷል። ለሁሉም አገልግሎት ምክንያታዊ የሆነ ዋጋ ማዘጋጀታቸውንም ጠቅሷል። ስለ ኪነ ህንፃው ጆሲ አንዳንድ ነገሮችን ብሎናል። በሞሮኮ ማራካሽ የተባለ የመዝናኛ ሀገር ሲኖር አብዛኛውን የመዝናኛ ቤቶች በዚህ መልኩ የተገነቡ ሲሆኑ ይህ ሪዞርት ከሞሮኮ የኪነ ህንፃ ጥበብ የተቀዳና ከሀገራችንም ከሶፍ ዑመር ዋሻ ከሀረር ግንብ ጀጎል ጋር ተቀይጦ የተሰራ ሪዞርት መሆኑን አሳውቆናል። ከሌሎች ሪዞርቶችና ሆቴሎች ለየት ብሎ ለመገኘት ሪዞርቱን ያስጌጡት ፈርኒቸሮች ከህንድ፣ ከሞሮኮና ዱባይ ሁሉም በእጅ የተሰሩ ስለመሆናቸውም ተናግሯል።
በጣም እናመሰግናለን። እግዚአብሔር ያክብርልን።
አመሰግናለሁ። እግዚአብሔር ያክብርልኝ። ሁልጊዜ ነው።
Confirm ተደርጓል። ከእናንተ ሄዶ እኔ እዚሁ የተወሰነ ቀናት።
ኖር የተወደዳችሁ ፈገግታ ሪያክት ሽርሽር የተሰኘ አሪፍና የማይረሳ ጊዜ ከእናንተ ጋር ለማሳለፍ በላንጋኖ ፌስቲቫል አዘጋጅተናል። የባህር ዳርቻ ላይ ሙዚቃ፣ ዋና፣ መጠጥ፣ ሳቅ፣ ደስታ፣ ምግብ፣ tent እና ሌሎችም። ውስን ቦታዎች ስላሉን ቀድሞ ይመዝገቡ። ለበለጠ መረጃ screen ኑ ላይ ያሉትን ስልክ ቁጥሮች ይደውሉልን። ሽርሽር በላንጋኖ።
ላንጋኖ ሄጄ መጣሁ አብጄ።
ውድ የፈገግታ ሪያክት ተመልካቾች፣ የዛሬው ሽርሽር ቪዲዮአችን ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። የአዳማ ታሪክ ይህን ብቻም ባይሆን በዚች አጭር ደቂቃ ውስጥ ቆንጆ ነገር እንዳያችሁ እና የተወሰነ ነገር ስለ አዳማ እንዳወቃችሁ ተስፋ እናደርጋለን። እኛ በጣም ተዝናንተንበታል፣ በጣም ወደነዋል። ህዝቡን፣ ሰው በጣም ደስ ይል ነበር። ይህ ቪዲዮ እንዲሳካ የረዳን ጀ ሪዞርት ነው። ጀ ሪዞርት በጣም እናመሰግናለን። የሽርሽር ቪዲዮ እንዲቀጥል ቶሎ ቶሎ እንዲለቀቅ የምትፈልጉ ሰዎች ካላችሁ በ like አሳውቁኝ። እንዲሁም comment ላይ ያስቀምጡት ምን ይስተካከል፣ ምን ይጨመርና የትኛው ተመቻችሁ የሚለውን ማለት ነው። አሌክሳንደር ነበርኩኝ። መልካም ጊዜ። አመሰግናለሁ።
ኖር የተወደዳችሁ ፈገግታ ሪያክት ሽርሽር የተሰኘ አሪፍና የማይረሳ ጊዜ ከእናንተ ጋር ለማሳለፍ በላንጋኖ ፌስቲቫል አዘጋጅተናል። የባህር ዳርቻ ላይ ሙዚቃ፣ ዋና፣ መጠጥ፣ ሳቅ፣ ደስታ፣ ምግብ፣ tent እና ሌሎችም። ውስን ቦታዎች ስላሉን ቀድሞ ይመዝገቡ። ለበለጠ መረጃ screen ኑ ላይ ያሉትን ስልክ ቁጥሮች ይደውሉልን። ሽርሽር በላንጋኖ።
ላንጋኖ ሄጄ